በስልክ መስመራችን ላይ አንድ እንግዳ ጋብዘናል። ይህች እንግዳችን ወጣት ተዋናይት ነች። የተከሰተችው ደግሞ አቦል ቴሌቪዥን ላይ አደይ በተባለ ተከታታይ የቴሌቪዥን ድራማ ላይ ነው። ሳምንቱን ሙሉ የሚታይ ነው። ሳምንቱን ስል ከሰኞ እስከ አርብ የሚታይ የሰዎችን ልብ የሰቀለ እጅግ እጅግ አዝናኝ የሆነ ተከታታይ የቴሌቪዥን ድራማ ነው። በዚያ ድራማ ላይ ደግሞ ዋናዋን ታሪኩን እንደፈለገች የምታጦዘውን
ከአዲስ አበባ እስከ ኩርኩሪት።
ከአዲስ አበባ ከኩርኩሪት ነው መነሻዋ። ከኩርኩሪት ተነስታ እስከ አዲስ አበባ የምትዘልቀውን ዋና ገጸ ባህሪ የምትጫወተውን አደይን ሆና የምትተውነውን በእምነትም ነው በስልክ መስመራችን ላይ ያገኘ ነው። Hello hello፣ ጤና ይስጥልኝ። ይመስገነው። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ተሰቃየን እኮ በእምነት አሰቃየሽን። ምን ይገጥማት ይሆን እያልን።
አዎ ወደዳችሁት?
ወደነዋል በጣም። አንቺስ ግን እንዴት ነው? አልተሰቃየሽም? ህመሙን አልታመምሽም? ያደይ
በጣም በጣም እኩል
እኩል።
እንግዲህ አሁን ያለንበትም ሰሞን አዲስ ዓመት ነው። አዲስ ዓመት ላይ ደግሞ ያው አደይ አበባ ይፈነዳል። አደይም እንግዲህ ያው በዛ ሀሳብ ነው አደለ አዲስ ዓመትን እንግዲህ የሚቀበለው እና ላንቺ አደይ አዲስ ዓመት የተለየ ትርጉም አለው ከዚህ ከፊልሙ በኋላ?
በጣም በጣም አለው። ስራውንም የጀመርኩት ልክ የዛሬ 2 ዓመት አካባቢ ነው cast የተደረግኩት እና አደይ አበባ በፈነዳበት ወቅት መስከረም ውስጥ ነው እና በጣም የተለየ ትርጉም አለው። ከዛ በኋላ ስራ ከጀመርኩ በኋላ፣ ስራ ከመጀመሪያ በፊት እንኳን ብዙም እንደ ማንኛውም በዓል ነው የማየው።
እንግዲህ ድንገት ነው የተከሰትሽው አንቺ ራስሽ። ልክ ከዚህ በፊት ለምሳሌ እዚህ እዚህ ቦታ ተውናለች ወይም እንዲህ እንዲህ አይነት ሙከራ አድርጋለች የሚል ታሪክ ሳይኖር ድንገት መጣሽ። በጣም ትልቅ በሚባል production ነው ደግሞ ድንገትም የመጣሽው እና እንዴት ነው ጫናውን ወይም ያለብሽን ነገር እንዴት ተቋቋምሽው?
ምን አይነት ጫና ግልጽ አድርግልኝ።
ማለቴ ከዚህ በፊት screen ም ላይ ወይም መድረክ ላይም የመተወን ብዙ ልምድ ሳይኖረሽ ግን ትልቅ production ላይ ዋና ገጸ ባህሪ ወክለሽ ስትጫወቺ መቼም ቀላል የሚባል የቤት ስራ አይደለም አይደል?
አዎ ከባድ ነው። እኔ እውነትም አልመሰለኝም መጀመሪያ አካባቢ ያስፈራልም። ምክንያቱም ምንም እንኳን በሳምንት 5 ቀን በሳምንት አንዴም እንደሚከብድ ይሰማኛል ሳልሰራውም በፊት እና በጣም ጭንቀቶች ነበሩብኝ። ከባድ ነበር። ግን ምንድነው production ኑ በጣም ጥሩ production ነው። ሶሚክ ታውቁታላችሁ፣ በጣም ትልቅ ባለሙያ ነው እና እሱ በደንብ አድርጎ ነው character ዋን የሰራት እኔንም ያበቃኝ እና በእሱ እርዳታ crew አብረውን የሚሰሩት crew ዎችም በጣም ጥሩ ናቸው። አብረውን የሚሰሩት ሰዎችም በጣም ትልልቅ ባለሙያዎች ናቸው እና ሁሉም እያገዙኝ እየረዱኝ እንግዲህ ዛሬ እዚህ ደርሻለሁ።
ከ2 ዓመት በፊት ግን ወደ ኋላ እንመልስሽና እንዴት ነው cast የተደረግሽው? Cast የተደረግሽበትን መንገድ ንገሪን እስቲ።
Cast የተደረግኩት እኔ ኮቪድ ነበረ፣ ምንም ነገር እየተሰራም አይደለም ታስታውሱ ከሆነ እና ሄኖክ ለማ የሚባል ዳይሬክተር አለ። እሱ text አደረገልኝ፣ audition አለ ለምን አትመጭም አትወስጂም አለኝ። ከዛም ደወለልኝ፣ አይ ይቅርብኝ ይለፈኝ አለ አይደል ይሄ በቃ ድሮ በጣም የምፈልገው ነገር ነበረ፣ ግን በቃ አይ ትቼዋለሁ ብዬ ማስብ ነበር። የለም ለእኔም አይደለም ብዬ የተውኩት ነገር ነበር እና ደጋግሞ ደወለልኝ እና የሆነ ቀን እስቲ ለምን አልሄድም ብዬ ሄድኩኝ። ከዛ ሶሚክ አገኘኝ። ሶሚክም አጋጣሚ text ጽፎልኝ ነበር ከሱ በፊት እና አጋጣሚ አላየሁትም ነበር እና እንዳየኝ በቃ አደይ ይቺ ናት ነው ያለው። ግን እኔ አልችልም እል ነበር፣ የሚከብደኝም ይመስለኝ ነበረ። ግን እንደዚህ ነው እየተባለ በየቀኑ አገኛቸው ነበር፣ rehearse እናደርግ ነበረ። እንግዲህ ለዚህ በቅተናል።
አይ በጣም ደስ ይላል። አጠቃላይ እንግዲህ የአደይ ታሪክ ብዙ ነገር ነው የሚነካካው፣ ብዙ ማህበራዊ ህይወታችንንም ጭምር ይነካካልና እንደው ዝም ብለሽ ከምታስታውሻቸው ከአደይ በጣም የሚያሳዝኑሽ ነገሮች ምንድን ነው? እስቲ እሱን ንገሪኝ።
ከ character ዋ ነው?
ከገጸ ባህሪዋ።
ሁሉም ማለት እስካሁን ተሰልፎ ነገር ያሳዝናል። ለምሳሌ ትናንት ከተደሰተች ዛሬ ታዝናለች።
ዛሬ ከተደሰተች ነገ ታዝናለች እና በሀዘን የተሞላች ሰው ናት። በቃ መቼ ነው የሚበቃት ብዬ አስባለሁ አንዳንዴ። እና ሁሉም ነገሩ ያሳዝናል። ይሄ ነው ይሄ ነው የምለው ነገር የለም። በጠቅላላ ነገሩ ያሳዝናል።
ታዲያ ከደራሲዎቹ ጋር አልተጨቃጨቅሽም? ኧረ እችን ልጅ እንደው አስደስቷት ተው አላልሽም?
እላለሁ አንዳንዴ እንደ ሰው እንደ audience ቁጭ ብዬ ሳየው እላለሁ። ግን አንዳንዴ በቃ እንደዚህ አይነት ሰዎች አሉ። ሀገራችንን ትመስለኛለች፣ በቃ ኢትዮጵያን ትመስለኛለች።
ትንገላታለች።
በጣም።
አዎ። ሌላው ደግሞ ምናልባት ከዚህ የዩኒቨርሲቲ ትምህርትሽንም ትንሽ ፈትኖ እንደነበር ይሰማ ነበረ። እንዴት ሆነ እሱ ነገር?
Withdraw አደረግኩት። ምክንያቱም በየቀኑ በጣም ከባድ ነው። አይሆንም ማለት ሙሉ ጊዜ የሚፈልግ ስራ ነው። እኔና እኔም ብቻ ነው የሚፈልገው። እኔ አሞኝ ከቀረው ስራ የሚቀርባቸው ጊዜያቶች ነበሩ። Especially በፊት። አሁን ታሪኩም እየሰፋ ስለመጣ ትንሽም ቢሆን እያረፍኩ ነው፣ ይሻላል አሁን። እና አሰብኩኝ ቁጭ ብዬ ማድረግ እችላለሁ፣ withdraw አድርጌ መቀጠል እንደምችል ስለማውቅ ትንሽ ወር ነው የቀረኝ፣ withdraw አድርጌ ያለሁ፣ አሁን ልቀጥል ነው።
ምን ነበረ የምታጠኚው?
Marketing።
ሌላ ደግሞ ምናልባት በቅርብም አንድ ያልሽው ነገር ነበረ፣ የአደይ ገጸ ባህሪን አንቺ እንግዲህ ያው እየኖርሻትም ስለሆነ ከዚህ ከ designing ኡ ጋር በተገናኘ ትንሽ የመመሰጥ ነገር እንደተፈጠረብሽና እንደውም ዲዛይን ለመማር እያሰብሽ እንደነበረ በቅርብ ጊዜ ውስጥ ከዓመት በፊት አካባቢ ተናግረሽ ነበርና ትምህርቱን ኮርሱን ጀመርሽው ወይስ ተውሽው?
አሁን ልመዘገብ ነበረ፣ ሞላብኝ እና አሁን ከ2 ወር በኋላ ልጀምር ነው። የሚገርምህ በፊት ልጅ እያለሁ እነዚህ በጨሌዎች አሉ አይደል፣ ዶቃ ነገሮች፣ መስቀል ሰራ ነበር፣ ቀለበት ሰራ ነበር፣ ደስ ይለኝ ነበር። ልጅ ሆኜ ነበረኝ እንደዚህ አይነት ነገር። ስታድግ የሆነ ነገር የሆነ ነገር ይጠፋል በቃ አንዳንዴ፣ እና ልክ ወደ ስመጣ ደግሞ መሰጠኝና ለምን አልሞክርም ብዬ አሁን ልማር ነው።
ስለዚህ marketing ኡንም designing ኡንም acting ኡንም አንድ ላይ ሰብሰብ አድርገሽ ልትሰሪያቸው ነው በ2015?
ከእግዚአብሔር ጋር እሞክራለሁ።
እኔ የምልሽ አደይ ላይ እንግዲህ እውነቱን ለመናገር በጣም ድንቅ performance፣ ድንቅ ብቃት ነው ያሳየሽው እና ሌሎች ግብዣዎች አልቀረቡልሽም?
ስራ ይመጣል ግን እንትን ማለት አልችልም። አሁን አደይ እስከሚያልቅ ድረስ ፊልሞች ምናምን መስራት አልችልም።
ውለው
አዎ ሌላ አለ።
ስለዚህ
እንዳለቀ በጣም እጓጓለሁ ለመስራት፣ ቆንጆ ስራ ለመስራት።
ስለዚህ አደይ ማን በእምነት 2015ንም አደይን ሆና ነው የምትቀጥለው ማለት ነው።
ካላለቀ እንደዛ ሆና ነው የምትቀጥለው። ከተቻለ እሰራለሁ፣ የሚቻል ከሆነ አማክሬያቸው።
የእነሱ ፈቃድ ካለ የነ እንግዲህ ሶሚክ
የአቦል ቴሌቪዥን አጠቃላይ መሰለኝ።
አጠቃላይ ነገሩ አጠቃላይ production ኑ የበላዮች ፈቃድንም ይጠይቃል። እንግዲህ አደይ ተከታታይ ቴሌቪዥን ድራማ አሁንም በሁለት አቅጣጫ እየታየ ነው፣ በኢቢኤስ እና እንደገና ደግሞ ዋናው ደግሞ በዲኤስቲቪ አቦል ቴሌቪዥን ላይ እየታየ ነው። ኢቢኤስ ላይ መታየት ከጀመረ በኋላ የአድማጭ ቁጥር የአድናቂ ቁጥር አልጨመረም? የአንቺ የስልክ ጥሪስ አልበዛም?
አዎ ጨምሯል። ምክንያቱም ዲኤስቲቪ ላይ ብዙ ተመልካች አልነበረውም ነበር፣ የተወሰነ ሰው ነበር የሚያየው። አሁን ኢቢኤስ ላይ ሲመጣ ደግሞ ሁሉም ሰው ማለት ይቻላል ያየዋል እና በጣም ሰው ወዶልናል። ጥሩ ነገር ይሰጠናል በየሄድንበት እና ደስ ይላል።
እንግዲህ አዲስ ዓመት እየመጣ ነው። ከነገ ወዲያ እንግዲህ አዲሱን ዓመት እንቀበላለን። ምን ትያለሽ? መልካም ምኞትሽን ወይም በ2015 ደግሞ ሰራቸዋለሁ ብለሽ የምታስቢያቸውንም ነገሮች ልትነግሪኝ ትችያለሽ።
እንኳን አደረሳችሁ እናንተን ማለት እፈልጋለሁ። እንኳን ለአዲሱ ዓመት አደረሳችሁ።
እንኳን አብሮ አደረሰን።
ቤተሰቦቼን፣ እናትና አባቴን፣ ወንድሜን እንኳን አደረሳችሁ። በአጠቃላይ ቤተሰቦቼን፣ የአደይን ቤተሰብ፣ አብሮኝ የሚሰሩ ጓደኞቼን እንኳን አደረሳችሁ ማለት እፈልጋለሁ።
እናመሰግናለን በጣም።
መልካም። በአደይ ድራማ ላይ እንግዲህ አደይን ሆና የምትተውነውን በእምነት ሙሉጌታን ነበረ በስልክ መስመራችን ላይ አግኝተን እያናገርናት የነበረው። በእምነት ሙሉጌታ በስልክ መስመራችን ላይ ተገኝተሽ ይህን የመሰለ ቃለ መጠይቅ ስላደረግሽልን በጣም በጣም እናመሰግናለን። 2015 ላይ እንግዲህ አሁንም አደይን በላቀ የትወና ብቃት እንደምታሳይን ተስፋ እናደርጋለን። አንዳንዴ ግን አስደስቷት እባካችሁ።
አደርስልሃለሁ። አመሰግናለሁ።
እኔ ምን ላድርግ ነው የምትል?
እውነቷን ነው። በጣም ድንቅ performance፣ ሁሉ ነገሩ እውነቱን ለመናገር ድምጿንም እንግዲህ አሁን አድማጮች እየሰሙት ነው አይደለም? Unique ድምጽ ነው በጣም። ይሄ ትወና ላይ ሁልጊዜ screen ላይ ሁልጊዜ አሁን አንዳንድ ጊዜ cast ሲደረጉ በመልካቸው cast ይደረጉና ድምጻቸውና መልካቸው አንዳንድ ልጆች አይመጣጠንም። አሁን የዚች ልጅ፣ የዚች ተዋናይ፣ የዚች ወጣት ተዋናይ አንደኛው ተሰጥኦ ብዬ የማስበው ድምጿና አጠቃላይ appearance ዋ በጣም ተመጣጥኗል እና ይሄ ምንድነው ተለክቶ የተሰፋ ነገር አለ አይደለም? እና ጥሩ እይታ ነው። ያው ለነገሩ ዳይሬክተሩ ድንቅ ባለሙያ ነው። እንዲህ ያለ ነገርን ለመመልመል ምንድነው የሚያስችል በቂ ብቃት እንዳለው ይታወቃል። ግን እናመሰግነዋለን ሰው መሆንንም ቢሆን አይደለም፣ በጣም በጣም ማመስገን አለብን እንደዚህ ያለች ተዋናይ አውጥቶ ስላሳየን ማለት ነው።